ሰው የሞተ ነው እኮ። ህዝብ እያለቀ ነው። ህዝብ እያለቀ ነው። ግንባር፣ አዎ፣ ህዝብ ግንባር እያለቀ ነው። ህዝብ እያለቀ ነው። ህዝብ እያለቀ ነው። ምንድን ነው ታዲያ? በቃ ማንም ሰው አይጠይቀንም። በቃ ማንም አይጠይቀንም። ህይወታቸውን ግንባራቸውን ለጥይት የሰጡ ሰዎች ይዘው የሚገኘውን ሰንደቅ ዓላማ ህገወጥ ነው ብላችሁ ሰው አስራችኋል፣ ሰው ደብድባችኋል። የኢትዮጵያ ሰንደቅ ዓላማ የቱ መሆን አለበት የሚለው በኃይል ሳይሆን በዲሞክራሲያዊ መንገድ ይመለሳል፣ ምላሽ ያገኛል። ለጊዜው ግን ኮከቡ እዚች ባንዲራ ላይ የተለጠፈው በኃይል ነው። እናንተ እንኳን አልመከራችሁበትም። የምንቃወመው ይህንን ነው። የምንቃወመው ኃይሉን ነው። የኢትዮጵያ ሕዝብ ኮከቡ የሚፈልገው ከሆነ እኛም እንቀበለዋለን። ምንም አይግባበት እያልን አይደለም። ይህ አይደለም ጉዳዩ። ጉዳዩ በህዝብ ፍቃድ መሆን አለበት የሚል ነውና አክብሩት ይሄንን ሰንደቅ ዓላማ የሚል ነው። ሁሉም ቦታ ላይ ከፋኖች የሰማነው ፋኖ አይማረክም። ፋኖ ከሚማረክ ይልቅ ጦር ሜዳ ላይ እስካለ ድረስ አንድ ጥይት ይዞ ነው የሚገባው። ጥይት ካለቀበት ከአቅሙ በላይ ከሆነ ያችን ጥይት አውጥቶ ምን ያደርጋል? ይጠጣታል፣ ራሱን ያጠፋል የሚል ነው የቴዎድሮስን ፈለግ። ይሄስ እንዴት ሆነ? በቃለ መሐላ ነው። ቃለ መሐላ አለን ነው ያሉት። ፋኖ ሲሆን አንድ ሰው ቃለ መሐላ ይፈጽማል። ያ ቃለ መሐላ ምንድን ነው? አልማረክም ነው። ይህንን መልእክት ይዘን ወደ አዲስ አበባ ስንሄድ የምናደርሰው ለመከላከያ ኃይላችን፣ ለምንኮራበት መከላከያ ኃይላችን ከፋኖ ይሄንን ሊማር ይገባል። የአማራ ልዩ ኃይል ይሄንን ከፋኖ ሊማር ይገባል። የአፋርም ወዘተ በኢትዮጵያ ጥምር ኃይል የምንለው፣ የኢትዮጵያን ጥምር ኃይል የምንለው ስብስብ አለ። ከፋኖ ይሄንን ሊማሩ ይገባል። ይህ ነው ኢትዮጵያዊነት። ይህ ነው ኢትዮጵያዊነት። ኢትዮጵያውያን በታሪካችን በባህላችን አንማረክም፣ ነውር ነው። ለዚህ ነው ቴዎድሮስ እጄን አልሰጥም ያሉት።
የምናገረው እኮ ስለ ሀገር ነው፣ ስለ ኢትዮጵያ ነው። ኢትዮጵያ ልጠፋ ነው። ህገወጥ የተባለ ሰንደቅ ዓላማ ወደ አዲስ አበባ ይዘን እንገባለን። ስማችን የማይታወቅ ሰዎች ብንሆን ኖሮ በእርግጠኝነት ወደ ፖሊስ ጣቢያ ይዘውን ይሄዱ ነበር። ፖሊስ ጣቢያ ይዞ መሄድ ብቻ ሳይሆን ድብደባም አለች። ከተቻለ በምርጫ ፖለቲካ ቢፈታ ይመረጣል። ካልተቻለ ደግሞ ህዝባዊ እምቢተኝነት የምንለው አለ። ጠጠር ሳንወረውር ሞዴል ናቸው። ለመከላከያ ሞዴል ናቸው፣ ለልዩ ኃይል ሞዴል ናቸው፣ ለሚሊሻ ሞዴል ናቸው። ወኔያቸው ማለት ነው። የኢትዮጵያ ሰንደቅ ዓላማ፣ ነባሩ ሰንደቅ ዓላማችን በዚህ ደረጃ ህገወጥ መባሉ በእጅጉ የሚያሳዝን ነው። የህወሓት ማህተም ያለበትን ሰንደቅ ዓላማ ህጋዊ ነው አለን ወይ ይላሉ። አለን ብለው ይመልሳሉ። ስለ ፋኖ ዓላማ በጣም የሚገልጽም አለ። የፋኖ መነሻ ይላሉ። አሰልጣኙ ደግሞ አማራ ይላል። የፋኖ መዳረሻ ይላል አሰልጣኙ። እንትኑ አሰልጣኙ ደግሞ ኢትዮጵያ ይላሉ። ይሄ በደንብ የሚገልጸው ይመስለኛል አስተሳሰባቸው ማለት ነው። በአስተሳሰብ ደረጃ ፋኖ ኢትዮጵያዊ ነው። መነሻውን ግን አማራ እንዳደረገ acknowledge ያደርጋል። ይሄዱ ነበረ። ፖሊስ ጣቢያ ይዞ መሄድ ብቻ ሳይሆን ድብደባም አለች። ከተቻለ በምርጫ ፖለቲካ ቢፈታ ይመረጣል። ካልተቻለ ደግሞ ህዝባዊ እምቢተኝነት የምንለው አለ። ጠጠር ሳንወረውር ሞዴል ናቸው። ለመከላከያ ሞዴል ናቸው፣ ለልዩ ኃይል ሞዴል ናቸው፣ ለሚሊሻ ሞዴል ናቸው። ወኔያቸው ማለት ነው። በጉዞ ላይ ያለን ገብተን ቃል ገብተን ነበር። እንደሚመስለኝ ደሴ ወይም ከምቦልቻ ላይ ሰንደቅ ዓላማ ተሸልመን ነበር እና ያን ሰንደቅ ዓላማ ደግሞ እንደ አጋጣሚ እዚህ አዲስ አበባ ላይ ህገወጥ ተብሎ ወጣቶች የተደበደቡበት የታሰሩበት ሁኔታ የተከሰተበት ጋር ተቀራራቢ ነበር እና ሰንደቅ ዓላማውን ስንሸለም ቃል ገባን። ይሄንን ህገወጥ የተባለ ሰንደቅ ዓላማ ወደ አዲስ አበባ ይዘን እንገባለን። አዲስ አበባ ስንገባ እስቲ እንታሰር እንደሆነ እናያለን የሚል መልእክት አስተላልፈን ነበር። በገባነው ቃል መሰረት ቦሌ ዓለም አቀፍ ኤርፖርት ስንደርስ ሰንደቅ ዓላማውን አውለብልበናል። እሱን ይዘን ፎቶግራፍ ተነስተናል። እና በርቀት እንደሚመስለኝ ፌዴራል ፖሊሶች ሲመለከቱት ነበር። እና እሱን የፎቶግራፍ ፕሮግራማችንን እንደጨረስን አንዱ ፖሊስ መጥቶ እስቲ ሰንደቅ ዓላማውን ማየት ፈልጋለሁ፣ ምንድን ነው የያዛችሁት የሚል ጥያቄ ያቀርብልናል። እና በዛ ሳቢያ አታካራ ውስጥ ገብተን ነበር፣ ውዝግብ ውስጥ ገብተን ነበር። እኛ መጀመሪያ ያቀረብንለት ጥያቄ አንተ ማን ነህ እንደዚህ አይነት ጥያቄ የምታቀርበው? አረንጓዴ፣ ቢጫ፣ ቀይ መሆኑ በግልጽ ይታያል። ሰንደቅ ዓላማው የያዝነው ባንዲራ ከሌላ የሌሎች ሀገሮች ባንዲራ ጋር ምንም confusion የሚፈጥር አይደለም፣ ግርታ የሚፈጥር አይደለም። እና በዛ ብዙ ቃላቶች ተወዛግበን ነበር። በኋላ ግን ማንነታችንን ስላወቁ ትንሽ መለስ አሉ። ነጥቡ ምንድን ነው? እዚህ ላይ ነው። እኛ ምናልባት ታዋቂ ሰዎች ባንሆን ኖሮ፣ ስማችን የማይታወቅ ሰዎች ብንሆን ኖሮ በእርግጠኝነት ወደ ፖሊስ ጣቢያ ይዘውን ይሄዱ ነበር። ፖሊስ ጣቢያ ይዞ የመሄድ ብቻ ሳይሆን ድብደባም አለች፣ መታሰርም አለ። በእርግጠኝነት ደግሞ ባንዲራው ይቀማ ነበር። ግን መለስ ብለዋል፣ ማንነታችንን ካወቁ በኋላ ማለት ነው። እና የኢትዮጵያ ሰንደቅ ዓላማ፣ ነባሩ ሰንደቅ ዓላማችን በዚህ ደረጃ ህገወጥ መባሉ በእጅጉ የሚያሳዝን ነው። ለምን ግንባር በነበርንበት ጊዜ በጣም ብዙ ሰዎች፣ ብዙ ወጣቶች እየሞቱለት ነው ለዚህ ሰንደቅ ዓላማ። እንግዲህ ይሄን ሰንደቅ ዓላማ፣ ይሄን ባንዲራ ብዙሃኑ ህዝብ ይፈልገዋል አይፈልገውም የሚለው በኋላ የሚታይ ነው፣ በሂደት የሚታይ ነው። የሚፈልገውም አለ አይፈልገውም አለ። እሱ አይደለም ጉዳዩ። ግን በዲሞክራሲያዊ መንገድ የህዝቡን ፍላጎት ባማከለ መንገድ ገና ምላሽ አላገኘም የኢትዮጵያ ሰንደቅ ዓላማ ምን መሆን አለበት የሚለው። እና እስከዛው ድረስ መንግስት መታገስ ሲገባው የህወሓት ማህተም ያለበትን ሰንደቅ ዓላማ ህጋዊ ነው። ሌላው ደግሞ አሁን እየሞተለት ያለውን ሰንደቅ ዓላማ ደግሞ ህገ ወጥ ነው መባሉ አግባብ አይደለም የሚል መልእክት በዚህ አጋጣሚ ማስተላለፍ ፈልጋለሁ። እነሱ ጋር ሄደን እኛ ስንነግራቸው የሚሞቱለት ለመሞት የተዘጋጁለት ዓላማ ትክክለኛ መሆኑን ሲሰሙ ትልቅ የሞራል ብርታት ይሆናቸዋል። እና በዛ ረገድ በጣም ስኬት የሆነ ጉዞ ነው ብዬ አስባለሁ። አለን ወይ ይላሉ። አሰልጣኙ እንደዚህ ይላቸዋል፣ እነሱ ደግሞ አለን ብለው ይመልሳሉ። ይሄ እንግዲህ የሰልጣኞቹን ሞራል ከፍ የሚያደርግ ነው። ሌላው ደግሞ ስለ ፋኖ ዓላማ በጣም የሚገልጽም አለ። እሱም የፋኖ መነሻ ይላሉ ሲል አሰልጣኙ ደግሞ አማራ ይላል። የፋኖ መዳረሻ ይላል አሰልጣኙ። አሰልጣኙ ደግሞ ኢትዮጵያ ይላሉ። ይሄ በደንብ የሚገልጸው ይመስለኛል አስተሳሰባቸው ማለት ነው። በአስተሳሰብ ደረጃ ፋኖ ኢትዮጵያዊ ነው። መነሻውን ግን አማራ እንዳደረገ acknowledge ያደርጋል። ስለዚህ በዚህ ማዕቀፍ ይታይ። ለአማራ ብቻ ሞታለን የሚል ፋኖ የለም። መነሻችን አማራ ነው። አማራ ክልል አሁን በህወሓት እየተጠቃ ነው። የበቀል እርምጃ የተወሰደበት ነው። ስለዚህ በመካከላችን ገብቶ ሲያጠፋን በቃ የመጀመሪያው እርምጃ መሆን አለበት እሱን መከላከል ነው ብለው ተነስተዋል። ስለዚህ እንቅስቃሴያቸው ማዕከል በአሁኑ ሰዓት ሀገሪቷ ባለችበት ተጨባጭ ሁኔታ አማራ ነው። ያን acknowledge ያደርጋሉ። ግን መደምደሚያው እሱ አይደለም፣ ኢትዮጵያ ነች ደግሞ ይላሉ። ስለዚህ ፋኖ ኢትዮጵያዊ ነው፣ ስነ ልቦና ኢትዮጵያዊ ነው። ችግሩ ግን አሁን በደንብ ችግሩ የተከሰተው ግን አማራ ክልል መሆኑንም acknowledge ያደርጋሉና የአማራ ብቻ የቆመ አይደለም። ማሰልጠኛው ላይ ነው ይሄ የሚነገራቸው። አሁን ያለው አካሄድ ትኩረቱ በሙሉ በአማራ ክልል ላይ ነው፣ በፋኖ ላይ ነው፣ በአማራ ልዩ ኃይል ላይ ነው፣ በአማራ ሚሊሻ ላይ ነው። በኦሮሚያ ላይ ዝምታ ነው ያለው። ስለዚህ balance ይኑር፣ ወደ ሀገራዊ መፍትሄ እንዲሄድ እንጂ አንድን ክልል ትጥቅ የማስፈታት ሂደት ውስጥ አንግባ። በዚህ ደረጃ የጭፍጨፋ ችግር physical violence የምንለው ማለት ነው፣ በአካል ላይ የሚደረግን ጥቃት ለመመከት የሚደረግ ማንኛቸውም እንቅስቃሴ ነፍጥን ጨምሮ ማለት ነው ድጋፍ አለው።